ሴት ነው እንዴ የመታሁት? ወይ!
ሰላም ሰላም፣ እንዴት ናችሁ? ውድ የዩአዳን YouTube channel ተከታታዮች በያላችሁበት ሰላማችሁ ይብዛ። ለዚህ ቻናል አዲስ የሆናችሁ እንደተለመደው like ና subscribe እንዲሁም share በማድረግ ቤተሰብ የሆኑ እስካሁን እንደምናቀርብላችሁ አሁንም ይዘንላችሁ መጥተናል። ግርዶሽ YouTube channel ላይ የሚለቀቀው በገዛ ቤቷ ሴት ይዞባት የመጣው የሚል ርዕስ ያለው ድራማ ነው። እንደምትወዱት ተስፋ እናደርጋለን። ቁም ነገር አዘል የሆነ ድራማ ነው። እንደምትዝናኑበት እንዲሁም እንደምትማሩበት ተስፋ እናደርጋለን። እኛ ደግሞ ወደ እናንተ በዚህ መልኩ እናቀርባለንና እስከ መጨረሻው ይህንን ቪዲዮ በማየት አብራችሁን ቆዩ። በጉጉት ስንጠብቀው የነበረው የሶሲ ፍቅረኛ አንቀርቅባቸው መጥቷል። ያው ከአሁን በኋላ እዛ ቤት የሚገባ ሰውን አንቀርቅቦ ነው የሚጥላቸው ማለት ነው። ደስ የሚለው ነገር ዘበኛ ወይም ጠባቂ እንዲሆን ተቀጥሯል። ናርዲ ቀጥረዋለች። ነገር ግን በረከት አያውቅም። ሶሲ በጣም ነው ደስ ያላት። የምትፈልገው ነገር ጎኗ እንዲሆን አብረው ስራቸውን እየሰሩ እንዲኖሩ ነበረ ያሰበችው ነገር ሁሉ ሆኖላታል። ነገር ግን ከዛ በፊት ያዘጋጀችላቸውን እራት ለናርዲና ለበረከት ያው በዛ ጊዜ እንዲመጣ አልፈለገችው። ነገር ግን እሱ ድንገት መጥቷል። ከሚሰራበት ቤት ወጥቶ ነው የመጣው። ቤቱን ሜላትና በረከት ተከራይተውታል። ነገር ግን ሜላት ደስ አላላትም። ሜላት የምትፈልገው እዛው ቤት መግባት ነው። ያ ደግሞ አይሆንም። እሱም የማይሆንበት ምክንያት በናርዲ ስም ስለሆነ ቤቱ እንዳትመጣ ማስጠንቅቃታለች። ነገር ግን ሜላት ቤቴ ነው ሄዳለው፣ ከቤቴ ነው መሄድ እንፈልገው ትላለች። በረከትና ሜላት የጋብቻ ውልና ስምምነት ፊርማ የላቸውም። ነገር ግን ልክ በክብር እንደተገባች ሴት ራሷ ሚስት የቤት እመቤት አድርጋ ነው የምትቆጥረው። ናርዲ ምን ያህል መልካም ሴት እንደሆነች እያስተዋለቻት እና እያሰበችላት አይደለም። ነገር ግን ካሁን በኋላ ተመልሳ ገብታለች። ስትገባም የገጠማት ነገር ጥሩ አይደለም።
እኔ የምለው ቆይ ምንድን ነው እንደዚህ መፍጠን?
ምን አጠፋው?
አገባቧም እቃዋን ለመውሰድ ነበረ። ያው ገብታ ፊት ከሰጧት አልወጣም እንደምትል ምንም ጥርጥር የለውም። ነገር ግን ማንም ፊት የሚሰጣት ሰው አልነበረም። አንቀርቅባቸው እዛ ቤት እንደገባና እንደተቀጠረ አላወቀችም ነበር። ስትመጣ ቀጥታ ስትገባ ደንግጣለች። ሶሲ እንዴት ዘላ መጣች? እንዴት አለፈች ነው ጥበቃ እያለ ነገር ግን እየጠራሁት አልሰማም ብሎ የመሰለው አንቀርቅባቸው ወንድ እንደነበረ ነው። ያው አለባበሷም ያን ቀን በጣም በቃ ደህና ጎረምሳ ነበረ የምትመስለው። ሜላትም ነግረዋለች አለባበሷ የሆነች ወንዳ ወንድ የሆነች ብለዋለች። ነገር ግን የመሰለው ላንቀርቅባቸው ወንድ ነው። ያው መቷታል። በቀጣይ ቪዲዮ የምናየው ይሆናል። በጣም እንደተጎዳች ያስታውቃል። በጣም ነው የተጎዳችው። ከአሁን በኋላ እዛች ቤት ያው ድርሽ አትልም። ምክንያቱም ሜላት ትፈራለች። ቆረጥና ቆፍጠን ያለ ነገር የላትም። በረከት ሲሰማ ለበረከት ትልቅ መርዶ ነው የሚሆነው። ነገር ግን በጣም ደስ ይላል። ያው መመታቷ ባያስደስትም እንደ ስራዋ ይገባታል። ቤቷ ሳይሆን ቤቴ ነው እያለች ማሰብና ማስተዋል አቅቷት ነበር። ለበረከትም ጥሩ ሚስቱ አይደለችም። ነገር ግን እሱ አይኑን ታውሮ በናርዲ እልህ ምክንያት ነው እዚህ ነገር ውስጥ የገባው። ነገር ግን ናርዲ ምንም አይነት ጥፋት የለባትም። በተሳሳተ ነገር ያለ ስራዋ ነው ናርዲን በመወንጀል ትማግጫለሽ ወይም ሌላ ሰው ጋር cheat ታደርጊያለሽ በሚል እምነት ስለጎደለው ነው እዚህ ነገር ውስጥ ሁሉ የገባው። ሴራው የናርዲ ጓደኛ የሰብሊ ነው። እስካሁን ድረስ ሴራው የእሷ እንደሆነ አልወጣም፣ አልታወቀም። የሆነ ሰዓት ላይ ሜላት ትነግረዋለች ለበረከት። ባለፈውም ሆቴል ውስጥ አንተ እኮ አይገባህም እያለች ትንሽ ትንሽ ለመንገር ሞክራለች። ነገር ግን በረከት ምንም የገባው ነገር የለም። ነጭ ወረቀት ነው የሆነው። ናርዲ ንጹሕ ሴት እንደሆነች ሲያውቅ በጣም ነው የሚጸጸተው፣ በጣም ነው የሚጎዳው። አሁን ላይ ቤት ተከራይተዋል ከጎረቤታቸው። ነገር ግን ምንም አልወደደችውም። ልሄድ ናርዲ ላናድ ልበጥብጥ ከማለት ወደ ኋላ አትልም። በረከት ስልክ እያወራ በነበረበት ሰዓት ናርዲ ተናዳለች። የተናደደችበት ምክንያት ስለቀናች አይደለም። ሶሲ ቀንተሽ ነው ምናምን እያለቻት ነበረ። ያው የበረከት ድርጊት ያናድዳል። ምክንያቱም ውስጥ ማናገር ሲችል ድምፁን ከፍ አድርጎ እያወራ የመጣው ሆን ብሎና ናርዲን ለማናደድ እንደሆነ እሷ ስላወቀች ነው። በዛ ምክንያት ተናዳበታለች። ምክንያቱም ተመልሶ ባሏ መሆን እንደማይችል ታውቃለች። ብዙ በደል ከማድረሱ የተነሳ ጠልተዋለች። በጣም ነው የጠላችው። እናቷ ስላለች እያስመሰለች ነበረ። በረከትም እያስመሰለ ነው። እዛ ጧት ማታም እንደሚገናኙ ቅርቡ ስትሆን ነገሯታል። ናርዲ እናት ስትኖር ግን መሄድ አይችልም። እየደወለች ልትረብሻቸው ትችላለች። ስልክ አላነሳላት ሲልም ቤታቸው ልትሄድ ሁሉ ትችላለች። ነገር ግን የበረከት አማት እስካለች ድረስ እንደምንም እያለፈች ነው የምትኖረው። ምክንያቱም ምንም አማራጭ ስለሌላት እውነቱን ብትናገርም በረከትን ልታስቀይመው ነው። የሆነ ሰዓት ግን እውነታውን የናርዲ እናት ማወቃቸው አይቀርም። የተወሰነ እንደተደባበሩ በረከት ጋራ ናርድና በረከት እንደተደባበሩ ታውቃለች። እንደዚሁ ሶሲም ትንሽ ትንሽ ነግራታለች። ሶሲ በረከትና ናርዲ እንዲታረቁላት ከበፊትም ጀምራ እስካሁን ድረስ በጣም ነው እየለፋች ያለችው። አባትህ እና እናትህ ተጣልተው ያውቃሉ ያለችው ሁሉ ነበረ። ነገር ግን እንደዛ ያለችው በረከትና ናርድን ለማስታረቅ ነው እንጂ እንዳለችው በትክክል የበረከት አባት በእናቱ ላይ ሄዶባት ወይም አግጦባት አይደለም። ናርዲ ይቅርታ እንድታደርግለት ስለፈለገች ለዛ ነው። ነገር ግን አልተሳካላትም። እንዲሁም ፍቅረኛዋ አንቀርቅባቸው እሱ ከእንግዳ class እንዲተኛላት ትፈልግ ነበረ። እሺ አላለም። እሱ ሳሎን ተኛለሁ ምናምን ስላላት በጣም ነው የተናደደችው። አንቀርቅባቸው የእንግዳ class ኡን ሲይዝላት ናርድና በረከት አንድ ላይ የማደር እድል ይኖራቸዋል በሚል ስበብ ነው። አሁን ላይ የናርዲ ደህንነት በጣም ነው የሚያሳስበው። ከእስካሁኑም በላይ በጣም በጣም ያሳስባል። ምክንያቱም ጓደኛዋ ሰብሌ ነች የምታጠቃት። እስካሁን ብዙ ነገር ለማድረግ ሞክራለች። ትዳሯን እንደዚሁም በቃ ቤቷን ነው ያፈረሰችባት። ባሏ ጋር ለይታታለች እህቷን ልካ። ናርዲ ግን ምንም የምታውቀው ነገር የለም። በየዋህነት አሁንም ድረስ በጣም የምትወዳት እና ምንም ያወቀችው እና የጠረጠረችው ነገር የለም። ጌዲዮንም ለናርዲ አልነገራትም ሰብሊ ጥሩ እንዳልሆነች ከእሷ መራቅ እንዳለባት የነገራት ነገር ስለሌለም ምንም የምትገምተው እንደዚህ ታደርገኛለች ብላ የምታስበው ነገር የለም። ነገር ግን አሁንም ቢሆን ሰብሌ ናርድን ከማጥቃት ወደ ኋላ አትልም። ቤቱ በእሷ ስም እንዳለም ስላወቀችም ቀጥታ በረከትን ሳይሆን ናርድን ነው የምትጋፈጣት። እንዲሁም በረከትም በጣም ነው የሚጠላት ከእስካሁን የበለጠ ናርድን። ምክንያቱም ዘበኛውን ቀጥራ ሜላት ስለተመታች በጣም ነው ናርድን የሚጠላት። የዛሬው ቪዲዮአችን ይህንን ይመስላል። ለዚህ ቤት አዲስ የሆናችሁ like እና subscribe እንዲሁም share በማድረግ ቤተሰብ የሆኑ ሀሳብና አስተያየታቸውን comment ላይ ጻፉልኝ። እንደዚሁም የዮአዳን ድራማም አለ ይለቀቅ እያላችሁ ለዛ YouTube channel ላይ comment ጻፉልን። በአንዳንድ ነገሮች ምክንያት ነው የሚለቀቅ ይሆናል። ስለምትከታተሉ ሀሳብ አስተያየታችሁን ስለምትሰጡን ደግሞ እናመሰግናለን። መልካም ጊዜ።